በያላችሁበት እንደምን አላችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን በሰላም አደረሰን ለዛሬው ቀን። እንደዚሁም ደግሞ ወደ ዛሬ ቪዲዮ እንኳን በሰላም መጣችሁ። ዛሬ ደግሞ ለየት ያለች ምግብ ይዤላችሁ ቀርቤያለሁ። ማቶኬ ነው ይዤላችሁ የቀረብኩት። ለየት ያለ አሰራር ነው። በምን በምንድን ነው የምሰራው? እንግዲህ ግብአቶችን በሙሉ አዘጋጅቻለሁኝ። አብረን እናየዋለን። እስከ መጨረሻው ድረስ ከኔ ጋር እንድትቆዩ በአክብሮት ጋብዛችኋለሁኝ።
ማቶኬ ነው ዛሬ የምሰራው። ማቶኬ እንደዚህ እንደምታዩት ለየት ያለ የሙዝ ዘር ነው እና ሳይበስል ነው የሚሰራው። እሱን ለመስራት ደግሞ የሚያስፈልገው ምንድነው? ኮባውን እንደዚህ እጥብ አድርጌ አጽድቼ ድስት ውስጥ ደረድረዋለሁ ማለት ነው። በደንብ መደርደር አለበት፣ ንፋስ እንዳይገባበት በደንብ እፍን ብሎ እንዲበስል ማለት ነው የሚያስፈልገው። ከዛም ማቶኬውን እልጠዋለሁኝ። ገበያ ላይ አለ፣ cooking banana ብለው ነው የሚያስቀምጡት፣ በየሱፐር ማርኬቱ ላይ ይገኛልና በቃ እንደዚህ አድርጌ ላጥ አደረኩት። ቆዳው ጽድት ማለት አለበት ከላዩ ላይ። እና ማቶኬ ስንሰራ የሚያስፈልገው ሶስ አለ፣ ለሱ የሚሆን መስሪያ ያለውና ከኦቾሎኒ ነው የሚሰራው። በአብዛኛው በኦቾሎኒ ነው የሚሰራው። ኦቾሎኒ ተቆልቶም በገለባ ቢኖረውም ገለባው ቢራገፍም ችግር የለውም፣ በደንብ ስለሚፈጭ እና እሱ ተፈጭቶ ነው ስልስ የሚሰራው ወይንም ስጎ የሚሰራለት ማለት ነው። ይሄንን ቪዲዮ ከአሁን በፊት የኦቾሎኒ ሀመስ እና የኦቾሎኒ ስልስ ብዬ የሰራሁት ቪዲዮ አለ። ወደኋላ መለስ ብላችሁ ብታዩት ምን ያህል ጠቃሚ እንደሆነ ታዩታላችሁ ማለት ነው። አሁን ማቶኬውን እንግዲህ ልጬ ጨርሼዋለሁኝ። ድስት ውስጥ ተደርድሮ እንደገና ክድን አድርጌዋለሁ። ከላይ እንደምታዩት በደንብ አድርጌ ጥብቅ አድርጌ ነው የከደንኩት። ከዛ የሚበቃውን ውሃ ጨመርኩለት ማለት ነው። ከ10 እስከ 15 ደቂቃ ድረስ ይበስላል ማለት ነው። ማቶኬ እስኪበስልልኝ ድረስ ለሱ ያዘጋጀሁትን እንግዲህ ስጎ እንደምታዩት በሽንኩርት ጀምሬዋለሁኝ። ሽንኩርቱ ጥሩ ሆኖ ይቁላላል። ዘይት ጨምሬ ከዛም የተፈቀፈቀ ቲማቲም እንደሚመቻችሁ መስራት ትችላላችሁ። እኔ በዚህ መልኩ ስለሰራሁት ነው ላሁን። ይሄንን ማቁላላት ነው እንግዲህ። ከዚያም የታመሰውን ኦቾሎኒ ፈጭቼው ነው ይሄኛው። በቡና መፍጫም ይቻላል፣ ባላችሁ ነገር ፈጭታችሁ እንደዚህ መጨመር ነው ከላዩ ላይ ማለት ነው። ከሽንኩርቱ ጋር አብሮ እንዲበስል ደግሞ ማቁላላት ነው። እና ጣዕሙ በጣም ነው ደስ የሚለው። የኦቾሎኒ ጣዕም እንደዚህ ሲሰራ ለየት ያለ ጣዕም አለው። የራሱ የሆነ እሳት ሲመታው ሲበስልና ቆንጆ ነው። ለጤናችንም ተስማሚ ነው። የተመጣጠነም ነገር ነው እና በተለያየ መልኩ የተለያየ ምግብ እናገኛለን ማለት ነው። ከዚህ እዚህ ጋር ደግሞ ሲዝናሏን የጨመርኳት አረንጓዴዋን ሽንኩርት ማለት ነው። ሳልሳን የጨመርኩበት፣ እዚያም ነጭ ሽንኩርት፣ ሁልጊዜ ከድስታችን ወይንም ከምግባችን የማይጠፋ ነጭ ሽንኩርት ደግሞ መቼም አይቀርም። ከዚያም ውሃ የሚያስፈልገውን ያህል አነስ አድርጌ ከለስኩት ማለት ነው። አሁን ይሄ በደንብ ሆኖ ይበስላል፣ ይንተከተካል ቅባቱ እስኪወጣ ድረስ።
ከዚያም ይሄ የኦቾሎኒ ቅቤ ነው እና የመረጣችሁትን የኦቾሎኒ ቅቤ ማድረግ ትችላላችሁ። ካልፈለጋችሁም አለማድረግ ይቻላል፣ እንደ ምርጫ ነው። ይህንን አሁን እንዲንተከተክ ከደን አድርጌ እንግዲህ አበስለዋለሁ ማለት ነው። የምታስፈልገኝን ያህል ጨው ደግሞ እዚህ ጋር አረኩባት። አሁን እዚህ ጋር ጥሩ ሆኖ እየበሰለ ነው ያለው፣ እየተንተከተከ ነው። ቅባቱ እስኪወጣ ድረስ ቀስ እያለ ይበስላል ማለት ነው። ማቶኬው እስኪበስል ድረስ ይሄም ይደርሳል። ማቶኬ እንደምታዩት በስሏል። ማቶኬው ሲበስል ውሃውን ጠንቀቅ ብሎ ማፍሰስ ነው። እጃችን እንዳንቃጠል ጠንቀቅ ብለን ማጥለል አለብን። በቃ ውሃው ከውስጡ ጽድት ብሎ መውጣት አለበት ማለት ነው። እና እንደምታዩት ይኸው ስከፍተው በጣም ቆንጆ አይነት አበሳሰል ነው። ልስልስ ብሏል። ጥሩ ሆኖ በስሏል። እንዲስማማልኝ በጭልፋ ነው እንደዚህ ሰበር ሰበር ማደርገው ያለሁት። ከዚያም ለሱ ማባያ እንዲሆን ወይም የተስማማ የተሟላ ምግብ እንዲሆንልኝ እዚች ጋር እንደምታዩት ትንሽ የፓስታ ቲማቲም አድርጌ hot sauce አድርጌ እንደገና እዚህ ጋር ደግሞ oregano ነው የጨመርኩበት። Oregano ቅጠሉን ጨው አድርጌ ይሄንን አቁላላሁት ማለት ነው። እዚች ጋር ደግሞ ትንሽ በስላ የተላጠች ድንች ናት። እነዚህ አነስተኞች ድንች ናቸው። ቲማቲም ጣል ጣል አረኩበት እንደዚህ እና ከጎኑ ሲሆን አብሮ ሲሰራ እንደዚህ በጣም የተስማማ ምግብ ነው የሚሆነው፣ የተሟላ ምግብ ይሆናል። እንደምታዩት ሁሉም ነገር በጣም ቀላል ነው። በአነስተኛ ወጪ የምንሰራው ነው እና እንደገና ደግሞ በቀላሉ መስራት ይቻላል። ሁሉም ሰው ይሰራዋል እና ካጠገባችን ባገኘነው ነገር መስራት እንችላለን። እንደምታዩት አሁን የሰራሁት ስጎ እንዲገባ ወደ ውስጡ እንደዚህ ከፈት ከፈት አደረኩት። ከዛም የደረሰውን እንግዲህ ድንች ከጎኑ እንደዚህ አስቀምጦ ማባያም እንዲሆን የምትፈልጉትን ከላይ መነስነስ ትችላላችሁ። Celery ም መነስነስ ይቻላል። የጦስኝ ቅጠልም oregano ም ሁሉም ይስማማዋልና ደስ ያላችሁን ነገር ነስነስ አድርጋችሁ እንግዲህ መመገብ ነው ማለት ነው።
ይህንን ይመስላል ማቶኬ። ከመጀመሪያው እስከ መጨረሻ እንዳያችሁት በጣም የተስማማ አይነት አሰራር ነው። ለሰውነታችን በጣም ጠቃሚና ጠንካራ አቋም እንዲኖረን ይረዳናል። ውድ ተመልካቾቼ ይህንን ሞክሩት ሳይሆን ሰርታችሁ ቅመሱት፣ ትወዱታላችሁ። የሁል ጊዜ ምግባችሁ ይሆናል። Wow! በጣም ልዩ አይነት ጣዕም፣ በጣም የሚጣፍጥ wow! አፍ ላይ በቃ ሙሙት የሚል የሚጣፍጥና የተስማማ ቃና ነው ያለው። እንደምትወዱት ተስፋ አደርጋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ። Like፣ share፣ comment፣ subscribe የደወል ምልክቷንም ጫን ማድረግ አትርሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩኝ። Bye።